ይህ ቤተ መንግስት እንግዲህ በሀገራችን ካሉ በርካታ ቤተ መንግስቶች አንዱ ነው። እነዚህ በተለያዩ ቤተ ስርዓተ መንግስታት የተመሰረቱና ትልቅ አቅም ሊፈጥሩ የሚችሉ አስተዳደሮች ናቸው። እነዚህን በአንድ ላይ ጠምሮ የሚያስተዳድረው ደግሞ የቤተ መንግስት አስተዳደር ይባላል። ዛሬ እዚህ የተገኘ ነው ከመንግስት ኮሚኒኬሽን አገልግሎት የመንግስት የኮሚኒኬሽን ባለስልጣን እና የቤተ መንግስት አስተዳደር የተውጣጡ ሰራተኞች የአረንጓዴ አሻራ መርሃ ግብር ለማከናወን ነው። የ2017 የአረንጓዴ አሻራ መርሃ ግብር እንደሚታወቀው በመትከል ማንሰራራት በሚል መሪ ቃል ተጀምሯል። ክቡር ጠቅላይ ሚኒስትራችን በይፋ የጀመሩት ይህ መርሃ ግብር ላለፉት 7 ዓመታት በተለያየ ደረጃ ሲካሄድ የነበረ አጠቃላይ የአረንጓዴ አሻራ ፕሮግራም አንዱ አካል ነው። በአረንጓዴ አሻራ እስካሁን ድረስ 40 ቢሊዮን ችግኝ መትከል ተችሏል። በዚህ ዓመትም ተጨማሪ ቢሊዮን ችግኞችን እንተክላለን። ይህንን የሚደረገው በዋነኝነት የአካባቢ ጥበቃ ጉዳይ ከፍተኛ ትኩረት የሚሰጠው ጉዳይ በመሆኑ ነው። የአየር ንብረት ለውጥ እና የአካባቢ ደህንነት አለመጠበቅ በዓለም ላይ ብዙ አይነት ቀውሶችን እያስከተለ ነው ያለው። በሀገራችንም የነበረው የደን ሽፋን በዓመታት ውስጥ በከፍተኛ ሁኔታ ተራቁቶ ከ2% በታች ደርሶ የነበረበት ሁኔታ እንደነበረ እናስታውሳለን። አሁን በተሰሩ ስራዎች በከፍተኛ ሁኔታ የደን ሽፋኑ መጨመር ችሏል። ይህንንም ደግሞ የበለጠ እያሰፉ ለመሄድ የሚያስችል እድል ነው የሚሰጠን። አረንጓዴ አሻራ መርሃ ግብር አሁንም በየዓመቱ በጥሩ መንፈስ በጥሩ መነቃቃት የተካሄደ ነው ያለው። ተቋማት፣ ግለሰቦች፣ ሁሉም ዜጎች ችግኝ መትከልን ያንን ችግኝ ደግሞ ተንከባክቦ ማስጸደቅን በከፍተኛ ትኩረት እየሰሩበት ነው የሚገኘው። ከዚህ በፊት ሲካሄዱ ከነበሩት የችግኝ ተከላ መርሃ ግብሮች የአረንጓዴ አሻራ ባለፉት 7 ዓመታት የተሰሩት ማለት ነው ለየት የሚሉት በዋነኝነት አንደኛ የሚተከለው ችግኝ በአካባቢ ጥበቃም በተጨማሪ ኢኮኖሚያዊ ፋይዳ እንዲኖረው ለማድረግ ትልቅ ትኩረት የሚሰጠው መሆኑ ነው። አሁን ለምሳሌ ዛሬ የተከልናቸው ችግኞች አቮካዶ ናቸው። አቮካዶ ደግሞ ነገ ፍሬው ለምግብነት ለሌሎችም የኢንዱስትሪ ግብአቶች በግብአትነት የሚያገለግል ተክል ነው። በፓፓያ፣ በማንጎ፣ በአፕል እና በመሳሰሉት አትክልትና ፍራፍሬዎች ትኩረት ተሰጥቶት እየተሰራ ነው የሚገኘው። አጠቃላይ የአረንጓዴ አሻራ መርሃ ግብር ከፍተኛ የሆነ የሕዝብ ተሳትፎ የሚፈልግ ነው። በአንድ ቀን ለምሳሌ 500 600 ሚሊዮኖች ችግኞች ሲተከሉ በሚሊዮን የሚቆጠሩ ዜጎች ወጥተው የሚሳተፉበት ነው። ይሄ ምን ያደርገዋል? ጉዳዩን የሁሉም ዜጎች ጉዳይ ያደርገዋል። ሁሉም ዜጎች አስተዋጽኦ የሚያደርጉበት ጉዳይ እንዲሆን ያደርጋል ማለት ነው። የመንግስት ኮሚኒኬሽን አገልግሎት ዋናው ሚና ይሄንን ሀሳብ የመንግስትን ፖሊሲ ለህዝብ ማስረዳትና ለህዝብ ማድረስ፣ ህዝብ የሚለውን ደግሞ ወደ ላይ ማድረስ በመሆኑ የህዝብ ተሳትፎን ከማረጋገጥ አንጻር የመንግስት ኮሚኒኬሽን አገልግሎት ከፍተኛ ስራ እየሰራ ነው። ግብርና ሚኒስቴርም ሌሎችም የሚመለከታቸው በርካታ ተቋማት የሚሳተፉበት ነው። እንዳልኩት ሚሊዮኖች የሚሳተፉበት እንቅስቃሴ ስለሆነ ሚሊዮኖችን ለማንቀሳቀስ ደግሞ በርካታ ተቋማት የየራሳቸው ሚና ይኖራቸዋል። የመንግስት ኮሚኒኬሽን አገልግሎትም የሀሳቡን አስፈላጊነት በማስረዳት የህዝብን ተሳትፎ በማረጋገጥ እንዲሁም ደግሞ በቀጣይነት ህዝቡ ይህንን ባህል አድርጎት እንዲሄድ ለማድረግ ሰፊ ስራዎችን እየሰራ ነው የሚገኘው።
አረንጓዴ አሻራ ፕሮግራም በክቡር ጠቅላይ ሚኒስትር ከለውጡ ማግስት ከመጀመሩ በፊት እንደምታስታውሰው ኢትዮጵያ በተለያዩ ጊዜያት በድርቅ ስትመታ የቆየች ሀገር ናት። ቀደም ሲል ኢትዮጵያ ለምለሚቱ ሀገር ብለን በዘፈን ብቻ ወደ ዘፈን ወደ መቀየር መጥታ ነበር። የደን ሽፋኗ ወደ 3% ወርዶ ነበር። ከይሄ የአሻራ አረንጓዴ ፕሮግራም ከተጀመረ ወዲህ የኢትዮጵያ የደን ሽፋን ወደ 23% ደርሰዋል። ይህ ትልቅ እምርታ ነው፣ የማይታሰብ እንደተባለውም እያንሰራራን መሆናችንን የሚያመላክት አንድ ትልቅ ኢትዮጵያን ወደ ነበረችበት እየመለስናት መሆኑን የሚያመላክት ጉዳይ ነው። በተጨማሪ ኢትዮጵያን ድርቅ በተደጋጋሚ ያጠቃታል። ከዛ የመታደግ ስራ እየተሰራ ነው፣ እየተለወጠ ነው። አየር ንብረቱ እየተቀየረ መጥተዋል። ከሁሉም በላይ ደግሞ አሁን እየተተከሉ ያሉት ችግኞች ለምግብነት የሚውሉ ናቸው። የአቮካዶ፣ ፓፓዬ፣ የተለያዩ የቡና ለኢኮኖሚውን ሊያግዙ የሚችሉ የተለያዩ የችግኝ ተከላዎች ዝም ብሎ ለደን ሽፋንነት ብቻም ሳይሆን ለምግብነት የሚውሉ ስለሆነ ሀገራችን በአጭር ጊዜ ውስጥ በምግብ ራስን የመቻል የምግብ ሉዓላዊነትን ለማረጋገጥ የምታደርገውን ጉዞ የሚያግዝ በተጨባጭም እየታየ ያለ በ10 ሺህ ሚሊዮኖች የሚቆጠሩበት ተረጂዎች በነበሩበት ሀገር ተቀንሶ ምናልባት በአንድ ዓመት ባልሞላ ጊዜ ውስጥ በምግብ ራሳችን እንደምንችል ግብ ተቀምጦ እየተሰራበት ነው ያለው። የአረንጓዴ አሻራ ተከላችን ስራችን ላለፉት 7 ዓመታት በተሳካ ሁኔታ 40 ቢሊዮን ችግኝ በላይ ተተክሏል። በዚህ ዓመትም እንደዚሁ ርብርብ እየተደረገ ነው የሚገኘው። የደን ሽፋንን ከማስፋትም ባሻገር የአፈር እጥበትን ለመከላከል በምግብ ራሳችንን ለመቻል የምናደርገውን ጉዞ የሚያጠናክር የሚያግዝ መሆኑን ነው እኔም የተገነዘብኩት። ይህንን ነው። በአጭር ጊዜ ውስጥ ኢትዮጵያ ወደ ነበረችበት የለምለሚቱ ሀገር የምንላትን ኢትዮጵያን የምናገኛት፣ በፊት ግን ለተወሰኑ ዓመታት ደን ተራቁቶ መሬት ባዶ ሆኖ ምድረ ባዳ ወደ ምድረ ባዳነት እየተቀየረ የመጣው ተቀይሮ ደን እየተሸፈነች ኢትዮጵያ እውነትም ለምለሚቷ ኢትዮጵያ ወደምንላት ወደምናውቃት በዘፈንና በትርክት ብቻ የምናውቃት ወደ ተጨባጭ ለምለሚቷ ኢትዮጵያ እየመጣች እየተገነባች መሆኑን ነው የተረዳሁት። አሁን ግንዛቤው በጣም በከፍተኛ ደረጃ ሕፃን ልጅ ችግኝ ካልተከልኩ ብሎ ባህል ሆኗል ማለት ይቻላል። የሚያኮራው ክቡር ጠቅላይ ሚኒስቴርም በታሪካቸውም በእሳቸው የአመራርነት ዘመን የመሪነት ዘመን የሚያኮራቸው የሚያኮራን ሁላችንም አንዱ ችግኝ ተከላ ባህል መሆኑ ነው። ከዛፍ ቆረጣ ወደ ችግኝ ተከላ ባህል ማድረግ ትልቅ ነገር ነው። ብዙ ሰው ወጥቶ በራሱ ተዘጋጅቶ የሚተክል አለ። ይሄንን ግን ማገዝ ይፈልጋል። የምንተክለው እንደ ከዚህ በፊቱ ሚሊዮኖች አይደለም፣ ብዙ ቢሊዮኖችን ነው የምንተክለው። ስለዚህ ማንኛውም በህይወት ያለ ኢትዮጵያዊ ወጥቶ እንዲተክል እኛም role model አርአያ በመሆን በማሳየት ሚዲያዎችም ደግሞ በየሄዱበት ይሄንን በአርአያነት ብዙ ችግኞች የሚተክሉ አካላት አሉ፣ ቤተሰቦች አሉ፣ ቡድኖች አሉ፣ ማህበራት አሉ፣ መንግስት ተቋማት አሉ። ሁሉም ወጥቶ እንዲተክል ቅስቀሳ ማድረግ፣ ማስታወስ፣ ማሳሰብ የሁላችንም ከሁላችንም የሚጠበቅ ነው። እኛም ዛሬ እዚህ ወጥተን የምንተክለው አንደኛው እኛ lead ኡን እንውሰድ በማለት ነው። እኛ መሪነቱን ወስደን እዚህ ምን የተገናኘ ነው የቤተ መንግስት አስተዳደር፣ የመንግስት ኮሚኒኬሽን አገልግሎት፣ የኮሚኒኬሽን ባለስልጣን አካላት ነን። የሚዲያ ተቋማትም እንደዚሁ ወጥቶ እየተከሉም ሌሎቹም እንዲተክሉ ትምህርት እንዲቀስሙ ቅስቀሳ እያደረጉ የፕሮግራማቸው የዜናቸው አካል አድርጎ ይህንን ክረምት ሁላችንም ተረባርበን በህይወት ያለ ከህፃን ልጅ ጀምሮ እስከ አዋቂዎች እስከ አረጋውያን በህይወት ያለ ወንድ ሴት ሳይል ሁሉም በጋራ ኢትዮጵያ የሁላችንም ናት። ቡድን አይደለም፣ የአንድ ግለሰብ አይደለችም። ኢትዮጵያ የሁላችንም ናት። ኢትዮጵያን በጋራ ተረባርበን መቀየር ማልበስ አለብን የሚል መልእክት ሁሉም ማስተላለፍ ማሳየት መቻል አለበት። እኛም ይህንኑ እናደርጋለን።
በክቡር ጠቅላይ ሚኒስቴራችን በኩል የዚህ የአረንጓዴ አሻራ መርሃ ግብር ከተጀመረ 7 ዓመታት እየተቆጠረ ነው። 40 ሚሊዮን ገደማ፣ ዘንድሮ ደግሞ 7.5 ቢሊየን እንተክላለን ብሎ እሳቸው አቅጣጫ ሰጥቶ ባለፈው በመትከል መንሰራራት በሚል አቅጣጫ መርሃ ግብር መሰረት እኛም እሱን ከሶስቱ ተቋማት ከቤተ መንግስት አስተዳደር፣ ከኮሚኒኬሽን ባለስልጣንና ከኮሚኒኬሽን አገልግሎት ሰራተኞች የተወጣጡ እንዲሁም ከፕሬዝዳንት ጽህፈት ቤት ከተወጣጡት ሰራተኞች ጋር እየተከልን እንገኛለን። ይሄ የአረንጓዴ አሻራ መርሃ ግብር እንደሚታወቀው አገልግሎት ወይ ደግሞ በተለይ ለኢትዮጵያ ትልቁ አስተዋጽኦ እያበረከተ ካለው ነገር ውስጥ አንዱ ዓለምን እያወከ ዓለምን እያስቸገረ ያለውን የአየር ንብረት ለውጥ ከመቆጣጠር ከማስተካከል አንጻር ኢትዮጵያ ትልቅ ድርሻ እየተወጣች እንደሆነ መገንዘብ ይቻላል። ከነበረበት 3 ነጥብ ምናምን አሁን ወደ ስንት 30 ምናምን አካባቢ ደርሰናል እና ይሄ የበሳቸው መሪነት የተጀመረው የአረንጓዴ አሻራ ውጤት ነው። ሁለተኛው የምግብ ዋስትና ነው። የምግብ ዋስትና ከማረጋገጥ አንጻር እኛ ሌላው እንኳን ይቅርና እንደ ቤተ መንግስት አስተዳደር አሁን ቆመን ያለንበት ቤተ መንግስት መልካሳ ቤተ መንግስት ከንጉሱ ጊዜ ጀምሮ ጫካ ነበር። ምንም ነገር አልነበረም። ሶስታቸው በሰጡት አቅጣጫ መሰረት አንደኛ መሬት ጾም ማደር የለበትም፣ ሁለተኛ ደግሞ አረንጓዴ አሻራ መልበስ አለበት ብሎ እሳቸው አቅጣጫ ሲሰጡ እኛ ቀጥታ የጀመርነው የትኛው ነው ለምግብነት የሚያገለግለን የምለውን እነሱን መርጠን አቮካዶ፣ ማንጎ፣ ፓፓያ እዛ ጋር እንደሚታዩት በላይ በኩል እንደሚታዩት ሌሎች ነገሮችን ለምግብነት የሚውሉትን ነው እየተከልን የምንገኘው። እዚህን 3 ዓመት ገደማ ነው የጀመርነው። አሁን ሙዙ ደርሷል። So ይሄ አንዱ የምግብ ዋስትና ከማረጋገጥ አንጻር አንደኛው እሱ ነው። ሁለተኛው ደግሞ ከኢኮኖሚ አንጻር እብን እኛ ራሳችን ከውጭ ከምንገዛ አሁን ሙዝ ከዚሁ እየወሰድን ለአገልግሎት ለመንግስት አገልግሎት ወይ ደግሞ ለመስተንግዶ አገልግሎት እየተጠቀምንበት እንገኛለን ከውጭ ከምንገዛ ብለን ነው። ከዚህ በተጨማሪ እዚህ አካባቢ እንደምታየው የዝናብ ሲመጣ አፈሩ በጣም የአፈር መንሸርሸር ይኖር አለ። እሱንም ለመንከባከብና ለመጠበቅ አሁን እየተከልን ያለነው ነገር ውጤታማ ስራ እየሰራን እንገኛለን። ውጤት አይተንበታል። ከዛ ባሻገር ግን የተሰጠው ዛሬ እኔ ደስ ያለኝ እና ሁላችሁም በኋላ የምትጎበኙት የሌማት ትሩፋት ነው። የሌማት ትሩፋቱን እዚህ አካባቢ እያከናወን እንገኛለን። ይሄ ዙሪያ እርሻውን በኋላ ዞራችሁ የምታዩት ሙሉ በሙሉ ወደ 150 ሄክታር ላይ ጤፍና ስንዴ እያመረትን ነው። ይሄ ጤፍና ስንዴ ከዚህ በፊትም በተደጋጋሚ ስንናገር ነበርና ለሰራተኞቻችን ነው የመጀመሪያ፣ because ከገበያ ውድ የሆነውን ነገር ሰራተኛው ከሚገዛ በ50% ቀንሰን ለሰራተኞቻችን እየሸጥን እንገኛለን፣ ስንዴንም ጤፍም። ሁለተኛው እንቁላል ነው። እዚህ ጋር በኋላ ገብታችሁ ታውታላችሁ። የዶሮ እርባታ እያከናወን ነው። ለመስተንግዶ ቤተ መንግስት አስተዳደር በመስተንግዶ ይታወቃል። So ለምንድን ነው ከመንግስት በጀት ከውጭ የምንገዛው በብር? ከሱ ይልቅ እዚሁ ሜዳ ላይ ሰርተን ለምን አናመርትም ብለን ወደ 8,000 በላይ እንቁላል በቀን እያመረትን ነው። ይሄ ከመስተንግዶ በተጨማሪ ለሰራተኞቻችን በወር በ12 ብር አንድ እንቁላል እየሸጥንላቸው ነው። So ይሄ ማለት ትልቅ ትልቅ ውጤት ነው ለሰራተኞቻችን። ገበያ ውስጥ ገብቶ ከሌላው ጋር ተሻምቶ ከሚገዙ ከዚሁ እየተጠቀሙ እነሱም እንዲጠቀሙና ከገበያ ደግሞ ትንሽ እነሱ ወጣ እንዲሉና ለሌላው ቦታ እንዲለቁ የገበያ ዋጋንም ከማረጋጋት አንጻር ትልቅ ትልቅ እምርታ እያሳየ የሚገኝ ያየን ነው በአይናችን። የከብቶች ማደለቢያ በአንድ ጊዜ 5,000 በሬዎችን ማደለብ የሚችል በረት ሰርተን እያደለብን እየሸጥን እንገኛለን። አሁን ባለፈው ሳምንት 50 በሬዎችን ሽጠናል። ስለዚህ ስትሄዱ የቀረው ማየት ትችላላችሁ። ከዚህ በተረፈ ግን አጠቃላይ ይሄ ከጀርባ የምታዩት በተለይ ይሄኛው አልፋ አልፋ የሚባል በጣም ውድ የሆነ ሳር ነው። ሳር ይመስላል ግን ውድ ነው። Because ከዚህ በፊት ከደቡብ አፍሪካ እና ከሌላ ሀገር ነው በዶላር ገዝተን ስናስገባ የነበረው። ዩኒቲ ፓርክ ላሉት እንስሳቶች ከዚህ ነው የምናቀርበው። So የዶላር ምንዛሪውንም አስቀርተናል እዚህ በማምረታችን። ይሄ አልፋ አልፋ የእንስሳት ምግብ ነውና እሱንም በተመለከተ ትልቅ ስራዎች እየተሰሩ ይገኛሉ። በአጠቃላይ የአረንጓዴ አሻራው ምንበል የሌማት ትሩፋቱ ምንበል የክቡር ጠቅላይ ሚኒስቴራችንን አቅጣጫ ወስደን መተግበራችን የመጀመሪያው ተጠቃሚ ማንም እሳቸው ሳይሆኑ እኛ ነን፣ ሰራተኛው ነው እየተጠቀመ ያለው። በነገራችን ላይ so እኔ ማለት የሚፈልገው መላው ህብረተሰባችን አጠቃላይ ወጣቱም፣ ሁሉም ገጠሩም ከተማውም በተለይ ይሄ የአረንጓዴ አሻራና የሌማት ትሩፋት ላይ በሳቸው አቅጣጫ ሰጪ መሪነት የተሰጠውን አቅጣጫ ተከትለን መከታተል መተግበር ጠቃሚነቱ ወይ ደግሞ የሚጠቅመው እኛን ነው፣ ሰራተኛውን ነው፣ ህብረተሰቡን ነው። So ምን ያደርግልኛል ሳንል በምንም ሳንለያይ በአንድነት መትግበር ካለብን እውነትም አረንጓዴ አሻራና ሌማት ትሩፋት መሆኑን ማረጋገጥ ችለናል። እኛ አደራ ምለው ለወጣቱም ለመላው ህብረተሰባችን ቅድም እንዳልኩ ደግሜ ማለት የምፈልገው መንግስት እየሰጠ ያለው አቅጣጫ በተለይም ከ Green Legacy ው ከሌማት ትሩፋቱ ጋር ተያይዞ ያለው የዛሬውንም ህብረተሰብ እኛን በህይወት ያለን ይጠቅመናል። ነገ ደግሞ ለልጅ ልጆቻችን በጣም ውጤታማ የሆነና የበለጸገች ኢትዮጵያን እንድናስረክባቸው ከሚረዱን ነገሮች ትላልቅ pillar ብለን ከምንጠራቸው ስራዎች ውስጥ አንዱ ስለሆነ ሁሉም በትብብር ይችን 7.5 ቢሊዮኗን ዘንድሮ ጨርሰን የተሻለ ውጤት ማስመዝገብ አለብን ብዬ ጥሪዬን አስተላልፋለሁ።